እጅጉን በጣም ውብ የሆነ ስራ ነው ውድ ተመልካቾች ዛሬ የማሳያችሁ ማለት ነው። እንግዲህ ቤቱ በሚያምር ሁኔታ ሙሉ ለሙሉ ያለቀ ቤት ነው አሁን የማሳያችሁ። የኮርኒሱ ቅብ ምናምን እንደዚህ አልቋል። ከዛ በፊት ግን ሁላችሁም ቡና ተጋብዛችኋል። እዚህ ጋር ሲቅዳ ቅዳ ቅዳ ቅዳስ ቅዳማ ቅዳማ ቅዳማ። ይሄው እንግዲህ ቡናውን ባናት ባናቱ ነው አሪቡ ብለናል። ቡናው ሰክኗል፣ ግን ሰክኗል። በቃ ቅዳው ግን እንዳታፈስ። እስኪ ብድግ አድርገው ወደ ላይ ትንሽ እንደሱ አድርገህ ቅዳ እንጂ ሱስ እንደው አንተ ሱስ ያለበት ሰው ያየው እንጂ ደህና ነገር ቅዳ እየታየህ ነው። አባወራው ዲዛይነር እስኪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ደህና ናችሁ? ውድ የአብዱላህ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድና የተከበራችሁ ተመልካቾች ዛሬ እጅጉን በጣም ቆንጆ የሆነ ስራ ነው የማሳያችሁ። ቤታችሁን ጅብሰም ስታስቡ እንግዲህ ቅድሚያ ማየት ያለባችሁ እያንዳንዱ ከቀለም ምርጫ ከዲዛይን ጀምሮ አሰራሩን እዚህ ቤት ላይ ገለጻ እያደረኩኝ እያንዳንዱ ስራ የማሳውቃችሁ ይሆናል ማለት ነው። ይህ ቪዲዮ እስከሚያልቅ እስከ ፍጻሜው ተመልከቱት። ቤቱ እንግዲህ እንደምትመለከቱት TV stand ኡም በዚህ መልኩ ተሰርቷል። ቀለሙም እንግዲህ በዚህ መልኩ የዚህን አይነት color መርጠንለታል። እንግዲህ እኛ ቆንጆ color ነው ብለናል። እናንተም ደግሞ ሀሳባችሁን በ comment ታስቀምጣላችሁ። ለ TV stand ኡ እንግዲህ ይህንን ይመስላል። የግድግዳውን ቀለም ስናይ ደግሞ እንግዲህ ከ TV stand ኡም ግድግዳ ላይ ያለው የምታዩት የዚህ አይነት color ነው። ትንሽ ያው በካሜራ የሚታየውና በአካል የምናየው ትንሽ ይለያያል። እንግዲህ እንደሚታወቀው እጅጉን በጣም የቀለሞች ጥንቃቄ ያስፈልጋቸዋል። በተለይ እንደዚህ ቦጌ የሆኑ color ኦች ለእኛም ለእናንተም ደስ አይልም። ደስ እንደማይል ብዙ ጊዜ ተነጋግረናል። ኮርኒሱም እንግዲህ በምታዩት መልኩ በጣም በሚያምር ዲዛይን ነው የተሰራው። ማሻአላህ ተባረከላህ። ቆንጆ ነገር ስታዩ እንግዲህ ማሻአላህ ማለት ይኖርባቸዋል። በእርግጥ ያው አትታሙም። በዚህ በኩል ጀግኖች ናችሁ፣ ታስታውሳላችሁም። እንግዲህ የዚህን ቤት ዲዛይን እንደምትወዱት አንጠራጠርም። ኮርኒሱ እንግዲህ ይህንን ይመስላል እንደምታዩት። Color ም በዚህ መንገድ ነው እንግዲህ የቀባ ነው ማለት ነው። የ color ምርጫ የራሳችን ምርጫ ነው። ባለቤቶቹም እጅጉን በጣም ወደውታል ማለት ነው። የዚህ ቤት ባለቤት እንግዲህ እህታችን በአረብ ሀገር ነው የምትኖረው። እህታችን እንግዲህ ይህን ቪዲዮም እንደምትመለከችው ባለ ተስፋ ነኝ። ቤትሽ እንግዲህ በዚህ መልኩ ተሰርቶ አልቋል። ይኸው ቀለም እየተቀባ ይገኛል። ኮርኒሱ ሙሉ ለሙሉ አልቋል። ግድግዳውም ሳሎን ላይ ይህን color ነው እንግዲህ የተጠቀምንለት። እጅጉን በጣም የሚያምር የማይሰለች የሆነ color ነው። በጣም የሚያምር ነው ማለት ነው። ማሻአላህ እያላችሁ ይሄ ሳሎኑ ላይ ያለ ዲዛይን ነው። እንግዲህ ብዙም እንትን አላበዛንበትም የቀለም እንትንም ግድግዳውም ይሄ አብስትራኩን ብዙ ጊዜ እናንተም ስላልወደዳችሁት እኛም ምርጫችን እንዳልነበር ሁሉ ነግሬያችኋለሁኝ። ስለዚህ ግድግዳውን አብስትራክ አልቀባ ነውም። ያ ማለት ያን ምንድን ያላችሁት ድብልቅ ንፍሮን ያላችሁት ያንን ማለት ነው። ስለዚህ ሙሉ ወጥ የሆነ በሚያምር የሆነ color በዚህ መልኩ ተሰርቷል ማለት ነው። እያንዳንዱ ክፍል የማሳያችሁ ይሆናል። አሁን እያሳየኋችሁ ያለው እንግዲህ ሳሎን ላይ ያለ ዲዛይን ነው። እርግጠኛ ነኝ እንደምትወዱት አልጠራጠርም ማለት ነው። TV stand ኡም ይሄንን ይመስላል። እጅግ በጣም ምርጥ የሆነች TV stand ነች የተሰራችው። ወደ finishing እየሄደ ነው። የቀለሙ በዚህ መንገድ እየተቀባ ነው ማለት ነው። ከዚህ በኋላ እንግዲህ ያው አንዳንድ የሚታረሙ እርማቶች ይኖራሉ። እነሱን እያረምን ጽዳት ምናምን ነው የሚቀረው እዚህ ላይ እንግዲህ ማሻአላህ በዚህ መንገድ አልቋል። እዚህ ጋር ደግሞ ኮሎኗን ላሳያችሁ። እዚህ ጋር እንደምታዋት በምታምር መንገድ ነው የተሰራችው። ቀረብ አድርጌ ደግሞ እያንዳንዷ ኮሎኗን እዋት። ይሄ እንግዲህ የጭቃ ቤት ላይ የተሰራ ይመስል ማሻአላህ ቅርጿን ምናምን እስኪያቸው እያንዳንዷ ማለት ነው። ማሻአላህ ተባረከላህ። ይሄንን ይመስላል ውድ ተመልካቾች። ቤቱ እንግዲህ አሁን ከዚህ በኋላ ሳሎኑ ላይ ገና የአምፖል ምናምን ነገሮች ይቀሩታል። ከአምፖል ከመገጠሙ በፊት ያለውን ነገር ነው እንግዲህ አሁን እያሳየኋችሁ ያለው ማለት ነው። አምፖል ሲገጠም ደግሞ ሙሉውን የማሳያችሁ ይሆናል።
አምፖል ከመገጠሙ በፊት ግን ቅድሚያ መድረቅ ያለባቸው እንትኖችም ስላሉ እነሱ በደንብ መድረቅ ይኖርባቸዋል ማለት ነው። ከወደ French በኩል ይህን ይመስላል ማሻአላህ። እንግዲህ ሳሎኑ እንደምታዩት እዚህ ላይ በቃ አምፖል፣ shadow መብራቶች ምናምን፣ spot light ምናምን እነሱ ነገሮች ሲጨማመሩበት እዚህ ላይ እጅጉን በጣም ነው የሚያምር የሚሆነው። እስቲ ወደ ቀጣዩ ክፍል ደግሞ የምንሄድ ይሆናል ማለት ነው። እንግዲህ color ኡንም እንደምትወዱት አንጠራጠርም። Like እያደረጋችሁት፣ subscribe እያደረጋችሁ፣ subscribe ሳታደርጉ የምትመለከቱ እንግዲህ ብዙዎቻችሁ ያው ጥሩ ነገር ስታዩ በእርግጠኝነት like እንዲሁም share እንደምታደርጉ 100% ነው እተማመንባችኋለሁ። ነገር ግን እንደሚሰራው ስራ ደግሞ ጥሩ እየመጣ አይደለም ማለት ነው። ከዛ ከዚህ በላይ like ይገባዋል፣ subscribe ይገባዋል። ድራማ ምናምን prank የሆኑ ውሸት ነገሮችን ስናበረታታ ነው የምንውለው። እንደዚህ አይነት ቆንጆ ነገር ደግሞ ግዴታ ልናበረታታ ይገባል ማለት ነው ውድ ተመልካቾች። እሺ ውድ ተመልካቾች፣ አሁን ደግሞ መኝታ ክፍል ላይ የተሰራውን ዲዛይን ነው የማሳያችሁ። በእርግጥ ይሄ ያው ገና ኮርኒሷን እንትኗ ናት፣ ኮርኒሷ ናት የተቀባችው። ግድግዳው ገና ጅብሰም ነው። ይሄ ቀለም አልተቀባም ገና። ይሄ አሁን ሊቀባ ነው ማለት ነው። ኮርኒሱ ግን በዚህ መልኩ ተቀብቶ ይህንን ይመስላል። ሙሉ ክፍሉ እንግዲህ የአምፖል ስራዎቹ ገና ናቸው። ያንን ስንገጥም ደግሞ መጨረሻ ላይ ቤቱ ሙሉ ይዞታውን የማሳያችሁ ይሆናል። ውስጡ ተጸዳድቶ ተፈራርሾ ነው ደግሞ የምናየው ኢንሻአላህ። ስለዚህ መኝታ ክፍል ላይ ያለው ደግሞ ኮርኒሷ ብቻ ናት የተቀባችው እንደነገርኳችሁ ይሄንን ይመስላል። በጣም ያምራል ማሻአላህ። ግድግዳው ደግሞ ገና ይቀረዋል። ጅብሰሙ ነው እንጂ ይሄ ቀለም አልተቀባም። እሱ ደግሞ ሲቀባ እናያለን። እስኪ ቀሪ ክፍሎችንም ላይ ያሉ ዲዛይኖችን የማሳያችሁ ይሆናል። እዚህ ጋር ስንመጣ ደግሞ ኮሊደር አለ። ኮሊደርም ኮርኒሷ ነች የተቀባችው፣ ግድግዳው ገና ነው። ዲዛይኗንም በዚህ መንገድ ነው እንግዲህ የተሰራችው የኮሊደሯን ማለት ነው። ማሻአላህ ቤቱ እንግዲህ ይህንን ይመስላል። እስኪ የእቃ ቤትንም ጭምር ደግሞ አሳያችኋለሁኝ። Like እያደረጋችሁ እዚህ ጋር ስንገባ ደግሞ እቃ ቤት አለ። የእቃ ቤቷም ዲዛይን ደግሞ ይህንን ይመስላል። አሁን እያሳየኋችሁ ያለው የዲዛይኖቹን ጭምር ነው እንጂ ቤቱ ገና ግድግዳው ሙሉ አልተቀባም። ይህም ሳሎን ላይ ብቻ ነው እስካሁን ገና ግድግዳ የተቀባው። እየጨረስን ወደ መኝታ ቤት የምንገባ ይሆናል። ያው ይሄ አንድ ቀን ስራ ነው። ኢንሻአላህ ነገ ሙሉ ለሙሉ ያልቃል። ቀለም ተቀብቶ ነው ደግሞ የምናየው የሚሆነው ማለት ነው። ስለዚህ እቃ ቤት ላይ ያለው ዲዛይን ደግሞ ይሄንን ይመስላል። የልጅ መኝታ ክፍል ጋር ስንገባ ደግሞ ቀለል ያለች ዲዛይን ነው እዚች ላይ የተሰራችው። ይህም እንደነገርኳችሁ ኮርኒሱ ነው የተቀባው ማለት ነው። ውድ ተመልካቾች እንግዲህ ይህንን ይመስላል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሀሳብ አስተያየታችሁን comment ላይ አስቀምጡ። እንደዚህ አሪፍ አሪፍ አዳዲስ የሆኑ ስራዎችን ነው እንግዲህ የምናሳያችሁ። እኛም እጅጉን በጣም ውብ የሆኑ ስራዎች ናቸው። እንዲሁም ከቀለም ሊሆን ይችላል ከዲዛይንም፣ ከእናንተም ደግሞ እንደ ሀሳብ የምትሰጡት የምታቀርቡት ካሉ እንቀበላለን፣ ግዴታችንም ስለሆነ ማለት ነው። የእናንተንም ሀሳብ እንቀበላለን። ሀሳባችሁን ማስቀመጥ ትችላላችሁ። ሳሎኑ እንግዲህ ይህንን ይመስላል። የግድግዳም ቀለሙ ይሄው የተቀባው ነው እንግዲህ ማሻአላህ። TV stand ኡም ያው መግቢያ ላይ አሳይቻችኋለሁኝ። በዚህ መንገድ ተሰርቷል። ከዚህ በኋላ በቃ የመብራት እንትኖች ማሳሰር ነው የሚቀረው እንጂ ቤቱ አሁን ሙሉ ለሙሉ አልቋል ማለት እንችላለን። ከዚህ በኋላ ያለው ነገር በጣም ቀላል የሆነ ስራ ስለሆነ ያለው ማለት ነው። ውድ ተመልካቾች እንግዲህ በሌላ ቪዲዮ እንገናኛለን። በያላችሁበት ሰላማችሁ ይብዛልኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Like፣ share ማድረጋችሁን አትርሱ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።